ደርቢ ዴላ ማዶኒና በአውሮፓ የክለቦች እግር ኳስ ተወዳጅ ከሆኑ ሊጎች መካከል የጣሊያን ሴሪ አንዱ ነው። በርካቶች በሚከታተሉት በዚህ ተወዳጅ ሊግ በታሪካዊነታቸውና በስኬታቸው በስፋት ደጋፊ ካፈሩ ክለቦች መካከል የሚላን ከተማ ክለቦች ኤሲ ሚላንና ኢንተር ሚላን ተጠቃሽ ናቸው። በአውሮፓም ካሉ የእግር ኳስ ጨዋታዎች የፉክክር መንፈሳቸው በደጋፊዎች የስታዲየም ድባብ በየዓመቱ የእግር ኳስ ተመልካቹ ከሚናፍቃቸው የጨዋታ ሁነቶች መካከል በአንድ ከተማ የሚገኙት የኤሲ ሚላንና ኢንተር ሚላን የደርቢ ጨዋታ ተጠባቂ ነው። ደርቢ ዴላ ማዶኒና እንደ ጎርጎሮሳውያን የዘመን ቀመር 1774 ጣሊያናዊ ቀራጺ ካርሎ ፔልካኒ 1762 ላይ በፍራንሲስኮ ክሮሲ ዲዛይን የተደረገውን ሐውልት መቅረጽ ቻለ። በሚላን ካቴድራል የላይኛው ክፍል ላይ ማዶኒና ሐውልት። በዚህ የተነሳ የሁለቱ የሚላን ከተማ ክለቦች የደርቢ ጨዋታ ስያሜው ደርቢ ዴላ ማዶኒና ይሰኛል። በሚላን የባህላዊ ሙዚቃም "O mia bella Madonnina" እያሉ ያዜማሉ። ታህሳስ 13 1899 በኤልበርት ኪፕሊን እና በሌሎች መስራቾች የሚላን የክሪኬትና እግር ኳስ ክለብ ተመሰረተ። የክለቡ የመጀመሪያው ፕሬዝዳንትም የብሪቲሽ ቆንጽላ የነበረው፣ በሚላን ማህበረሰብ ተቀባይነት የነበረው አልፍሬድ ኤድዋርድስ ነበር። የክሪኬት ቡድኑን ኤድዋርድ ቤራ ሲመራ፣ ዴቪድ አሊሰን የእግር ኳስ ቡድኑ አሰልጣኝ ሆኖ ያገለግል ነበር። የመጀመሪያ ዋንጫንም 1900 ሜዳሊያ ዴልሬ የሚላን ክለብ አሳካ። ከዚህም ባለፈ ለ3 ዓመታት የውድድሩ ናሽናል ሊግ ዋንጫ አሸንፏል። 1908ም ታሪክ እንዳሰፈረው የውጭ ተጫዋች በመፈረሙ ምክንያት ለሁለት ተከፈሉ። ፉትቦል ክለብ ኢንተርናዚዮናሌም ተመሰረተ። የመጀመሪያ የእርስ በርስ ጨዋታቸውን 1908 የተጫወቱ ሲሆን በጨዋታውም ኤሲ ሚላን 2-1 አሸንፏል። ሳንሲሮን በስታዲየምነት የሚጠቀሙት ሁለቱ ክለቦች ከዛን ጊዜ ጀምሮ ከኤሲ ሚላን በኩል ቀይ በጥቁር መደብ፣ በአንጻሩ በኢንተር ሚላን በኩል ሰማያዊ በጥቁር መደብ በለበሱ ደጋፊዎች ክለባቸውን የሚገልጽ ባንዲራ ይዞ በመግባት በአስደናቂ ህብረ ዝማሬዎች በመታገዝ በሜዳ ላይ ክለባቸው ውጤት እንዲያመጣ የብርታት ምንጭ ይሆናሉ። እግር ኳስ ባልዘመነበት ጊዜ 1960ዎቹ መጀመሪያ ከዋክብትን ማሳየት ጀመሩ። ምክንያቱም ይህ የክብር ጉዳይ ነው። በኢንተር ሚላን በኩል የቀድሞ የቶሪኖ ተጫዋች የሆነው ቫሌንቲኖ ማዞላ ልጅ የነበረው ሳንድሮ ማዞላ ኮከባቸው ነበር። በሮሳኔሪዎቹ በኩል ወርቃማ ልጅ እያሉ የሚጠሩት ጂያኒ ሪቬራ ከተፍ አለ። ከዛን ጊዜ ጀምሮ ነበር የመለያ ፍቅር ገብቷቸው የጎረቤት የእግር ኳስ ፉክክርን ተረድተው ታላቅ የደርቢ ጨዋታ ማሳየት የጀመሩት። ከከተማ ተቀናቃኝነትም አልፎ ወደ ቤተሰብ የሚዘልቀው የሚላን ደርቢ፣ ደርቢ ዴላ ማዶኒና፣ ከአንድ እናት እትብታቸው ተቆርጦ በአንድ ሌማት ተቋድሰው ከአንድ ማድጋ ውሃ ተጎንጭተው ያደጉ ወንድማማቾች አንዱ ለኢንተር ሚላን ሌላኛው ለኤሲ ሚላን ይደግፋሉ። ከድጋፍም ባለፈ ሜዳ ላይ በሰላማዊ ጦርነት ለመፋለም ተቃራኒ ሆነው ይጫወታሉ። ለዚህም እንደ ማሳያ ወንድማማቾቹ ጁሴፔ ባሬሲና ፍራንኮ ባሬሲ ተቃራኒ በመሆን ተጫውተዋል። ምክንያቱም ይህ እግር ኳስ ነው። የማናውቀው አንድ የተለየ ስሜት ውስጣችንን የሚነዝረን፣ ድል ለማድረግ ያለን የምንሰጥበት ታላቅ መድረክ። በአሁኑ ወቅት 3 ሚሊዮን 155 ሺህ ነዋሪዎች በሚገኙባት ሚላን ከተማ የሚገኙት እነዚህ ክለቦች የስኬት አድማሳቸው እየሰፋ ከከተማቸው በዘለለ የተቀናቃኝነታቸው መንፈስ በመላው ዓለም እግር ኳስ ወዳጅ ዘንድ እየታወቀ መጣ። ከከተማ የበላይነትም ባለፈ ህልማቸው በጣሊያን ብሎም በአውሮፓ መንገስ ሆነ። ህልማቸው ታዲያ ቅዠት አልሆነም፣ ፍቹ በመልካም ሆነ። የስኩዴቶን ዋንጫ ጨምሮ የአውሮፓ ቻምፒየንስ ሊግ ዋንጫን አሳክተዋል። ታዲያ በ2005 የሻምፒዮንስ ሊግ ግማሽ ፍጻሜ ጨዋታ ተገናኙ። ሳንሲሮ በህዝብ ማዕበል ተጥለቅልቋል። በጨዋታው መሃል ደጋፊዎች ተቀጣጣይ ቁሳቁሶችን በመወርወራቸው የመሃል ዳኛው ጨዋታውን ለማቆም ተገደዱ። ይህ ያልተገባ ድርጊት በደጋፊዎች ቢፈጸምም ሜዳ ላይ አንድ አስደናቂ ድርጊት ተመለከትን። የሜዳ ላይ ተቀናቃኞቹ ማቴሬዚና ሩይ ኮስታ በደጋፊዎች ምግባር በማዘን ሜዳ ውስጥ ጎን ለጎን ቆመው የእግር ኳስ የተቀናቃኝነትና የፉክክር መንፈስ ሜዳ ላይ ብቻ መሆን እንደሚገባውና የእግር ኳስን ክብር የሚያሳይ ድርጊት ፈጸሙ። ፎቶግራፈሩ ስቴፋኖ ሬላንዲኒም ይህንን ታላቅ ምስል በማንሳት ለዓለም እንዲታይ አደረገ። ታሪክ ሰንዶ ባሰፈረው መረጃ 237 ጨዋታዎችን የከወኑ ሲሆን ኢንተር ሚላን 89 ሲያሸንፍ ኤሲ ሚላን 79 ድል አድርጓል። 69 ጊዜ ተከባብረው ወጥቷል። በሚላን ደርቢ ብዙ ግቦችን በማስቆጠር ዩክሬናዊ አንድሬ ሼቭቼንኮ ዙፋኑን ተቆናጧል። 14 ጎሎችን በማስቆጠር የኔራዙሪዎቹ ታሪካዊ ጀግና ጁሴፔ ሜዛ 13 ጎሎችን ከመረብ አዋህዷል። በደርቢው ብዙ ጨዋታዎችን በመሰለፍ ጣሊያናዊ ተከላካይ ፓብሎ ማልዲኒ 56 ጨዋታዎችን በማድረግ ቀዳሚው ተጫዋች ነው። ብዙ ጨዋታዎችን በአሰልጣኝነት እየመሩ ሜዳ ላይ በመግባትም የኤሲ ሚላኑን አሰልጣኝ ኔሮ ሮኮን የሚስተካከል የለም። 25 ጨዋታዎችን እየመሩ ወደ ሜዳ ገብተዋል። በ1949 ኢንተር ሚላን 6-5 ያሸነፈበት ጨዋታም ኳስ ለብዙ ጊዜ መረብን የጎበኘችበት ጨዋታ ነበር። በሰፊ የጎል ልዩነት የተጠናቀቀ ጨዋታም ወርሃ ግንቦት 2001 ኤሲ ሚላን 6-0 ያሸነፈበት ጨዋታ እንደሆነ ታሪክ በዶሴ አስቀምጧል። ድሉ የሮሶኔሪ ወይስ ኔራዙሪ? ደርቢ ዴላ ማዶኒና።